ኢዜማ በትግራይ ክልል ጽህፈት ቤት ከፍቷል። አሁን ለምን ስንል ጠይቀናል።
አሁን ትግራይ ክልል ውስጥ አስቸጋሪ ሁኔታ እንዳለ እንገነዘባለን። የሰብአዊ እርዳታ በጣም በፍጥነት መዳረስ እንዳለበት እናምናለን። ያ ማለት ግን ሌሎች ስራዎች በሙሉ መቆም አለባቸው የሚል አይደለም።
እነ አቶ ጀዋር ያሉበት የጤና ሁኔታ አሳሳቢ ነው። ጠበቆቻቸውና ዶክተሮች ምን ይላሉ?
እንደውም አቶ በቀለ ናቸው ትንሽ በጣም ደክመው የነበሩት። ዛሬ ደግሞ ከማንም በላይ በጣም የደከመው ጀዋር ነው። ጀዋር ምንም ሊያናግረንም አልቻለም።
ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። የዓለም ምግብ ድርጅትና የኢትዮጵያ መንግስት በትግራይ ክልል የሰብአዊ ድጋፍ ለሚያሻቸው ሰዎች ድጋፍ ለማድረስ ከስምምነት መድረሳቸው ተሰምቷል። በዚህ ላይ አጭር ዘገባ አለን። መሐመድ ሰልማ።
በተባበሩት መንግስታት የዓለም ምግብ ድርጅት ዋና ዲሬክተር ዴቪድ ቢዝሊ የኢትዮጵያ መንግስትና እርሳቸው የሚመሩት ድርጅት በመላው ትግራይ የሰብአዊ ድጋፍ ለማድረስ ከስምምነት መድረሱን አስታውቀዋል። ዴቪድ ቢዝሊ በትግራይ 3 ሚሊዮን ሕዝብ የእኛን አስቸኳይ እርዳታ ይሻል፣ የምናባክነው ጊዜ የለም ሲሉ በትዊተር ገጻቸው ጽፈዋል። በትግራይ የሚገኙት ዋና ዲሬክተሩ የዓለም ምግብ ድርጅት 1.3 ሚሊዮን ሕዝብ ለመርዳት 20 ሺህ ቶን ምግብ በመላው ትግራይ እያሰራጨ መሆኑን በተንቀሳቃሽ ምስል አስደግፈው አሳይተዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ በፕሮጀክት ሲንዲኬት ላይ በጻፉትና ከ2 ቀናት በፊት በታተመው ጽሁፋቸው በትግራይና በመላው አገሪቱ በሰዎች ላይ የሚደርሱ ስቃዮችን መቀነስ ቅድሚያ የሚሰጡት ጉዳይ መሆኑን ጠቅሰው የተባበሩት መንግስታትና ዓለም አቀፍ የረድኤት ድርጅቶች በትግራይ እርዳታ ለሚሹ ዜጎች የሰብአዊ ድጋፍ ለማድረስ አብረው እንዲሰሩ ጥሪ አቅርበዋል። የተባበሩት መንግስታት በትግራይ ክልል የተከሰተውን ግጭት ተከትሎ 4.5 ሚሊዮን ህዝብ አስቸኳይ የሰብአዊ እርዳታ ያስፈልገዋል ማለቱ ይታወሳል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፕ ግራንዲ በትግራይ ያደረጉትን ጉብኝት ከቀናት በፊት ሲያጠናቅቁ በክልሉ ያለው ሁኔታ እጅግ አሳሳቢ ነው ሲሉ መግለጫ ሰጥተው ነበር። በተመሳሳይ የኖርዌጂያን ሬፊውጂ ካውንስል ዋና ጸሐፊ ጃን ኢግላንድ በትግራይ እርዳታ የሚያስፈልጋቸው ሰዎች በበቂ ሁኔታ ድጋፍ እያገኙ አይደለም ሲሉ ለቢቢሲ ተናግረዋል። የኢትዮጵያ መንግስት በበኩሉ በትግራይ ክልል እርዳታ የሚሹ ሰዎች ቁጥር 2.5 ሚሊዮን መሆኑንና ለእነዚህም ዜጎች አስፈላጊ የሆነ እርዳታ ለማድረስ በቂ ዝግጅት ማድረጉን ሲያስታውቅ ነበር። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በትግራይ እርዳታ የሚያስፈልጋቸው ሰዎች ቁጥር 4.5 ሚሊዮን ሳይሆን 2.5 ሚሊዮን ብቻ ነው ብለዋል። ኮሚሽነሩ 2.5 ሚሊዮን ሕዝብ ለመርዳት መንግስት በቂ ዝግጅት አድርጓልም ብለዋል።
እና አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳን እና ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 11 ቀናት ማለፋቸውን የቤተሰብ አባላትና ጠበቆቻቸው ለቢቢሲ ተናግረዋል። ከአራቱ ተከሳሾች በተጨማሪ በእነ አቶ ጀዋር መሐመድ የክስ መዝገብ ስር የሚገኙ ተከሳሾችም የረሃብ አድማውን እንደተቀላቀሉ ከእነ አቶ ጀዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ከድር ቡሎ ተናግረዋል።
የመድከም ሁኔታ ነው የሚታይባቸው። Actually ትናንት ለምሳሌ እንደውም አቶ በቀለ ናቸው ትንሽ በጣም ደክመው የነበሩት። ዛሬ ደግሞ ከማንም በላይ በጣም የደከመው ጀዋር ነው። ጀዋር ምንም ሊያናግረንም አልቻለም። ሁሉም እንግዲህ ማናገር አይችልም። ባይዞ recommended አይደለም። በዚያ ሁኔታ ውስጥ energy እንትን ማድረግ የለባቸውም እና ተኝቶ ነው መቀመጥም አይችሉም። ቁጭ ብሎ ነው ያነጋገሩን ከሸምሰዲን የሚባለው አራተኛ ልጅ ማለት ነው። ከእነሱ በተጨማሪም ሌሎችን ጎብኝታቸው ነበር። ከአቶ ደጀኔ ጣፋ እሳቸውም ታመዋል። ዛሬ ጠዋት ምንድን ነው የተደወለልን? ቦናና አራፋት አቡበከር የሚባሉት ሁለቱ ጠና ታሞ ወደ ሆስፒታል መግባታቸውን የተነገረ።
ከዛሬ 11 ቀን በፊት ወይም ይህንን ረሃብ አድማ ከመጀመራቸው በፊት የተፈጠረ ነገር ነበረ። ለምንድን ነው ረሃብ አድማ ማድረግ አለብን ብለው የወሰኑት?
መነሻው ታስታውሱ እንደሆን በእነሱ ችሎት በሚቀርቡበት ሰዓት የቤተሰቦቻቸውና ሌሎች ሰልፍ ላይ የነበሩ ሰዎች ቢጫ ልብስ ለብሳችሁ አትገቡም ተብሎ እና አንዳንዶቹ መታወቂያ እየታዩ ሲመለሱ ነበር። ከዚህ በፊትም የተገለጸ ነው ይሄኛው። ይሄ ነገር አንደኛ አግባብ አይደለም። እነሱ ምንድን ነው ያሉት ችሎቱ ላይ አንደኛ ቤተሰቦቻችን መታወቂያ እየታየ እየተባረሩ፣ ሁለተኛ ቢጫ ለበሱ ተብሎ ቤተሰቦቻችን ችሎት በተባረሩበት ሁኔታ ይሄ አግባብ አይደለም። ይሄ ሁኔታ ባለበት ቤተሰቦቻችን በሌሉበት እና እነሱ እንደውም ተለቅሞ በታሰሩበት ሁኔታ ይህንን ቃላችን መስጠት አግባብ አይደለም የሚል ጥያቄ የተነሳው። ከዛ በተጨማሪ ደግሞ እኛ የኦሮሞ ልጅ እነሱ አባባል ነው እንግዲህ መስዋዕትነት የመጣውን ለውጥ አንደኛ የቢሮዎቻችን እየተዘጉ አባሎቻችን እየታሰሩ ባለበት ሁኔታ የአግባብ አይደለም።
ደግሞ ምንም ለዚህ ለውጥ ምንም contribution ወይንም አስተዋጽኦ የሌላቸው 5,000 ሰው በመታደም እንደፈለጉ ተወዳዳሪ ያዘጋጁ ባሉበት፣ ቢሮቸውን ከፍቶ ህዝባቸውን እየቀሰቀሱ ባሉበት ሁኔታ ይህንን ማየት ለእኛ ለህብረተሰባቸው ስድብ ነው። ይሄ ሊቆም ይገባል በሚል ይህን ከምናይ ያለን ብቸኛ መሳሪያ በራሳችን ለመወሰን ስለሆነ ይህንን አድርገናል የሚል ነው የነሱ አቋም።
ቤተሰቦቻቸውም የረሃብ አድማውን እየተቀላቀሉ እንደሆነ ሰምተናል። እሱን ሊያረጋግጡልን ይችላሉ? ይህ ወሬ እውነት ነው? እርስዎ ማረጋገጥ ችለዋል?
እኔ አሁን በግልጽ ይህን አልጠየኩኝ። እውነቱን ለመናገር ከተፈለገ የተወሰኑ ሰዎች ራብ ላይ ነን ስል ሰማለሁ። ግን purely እከሌ ማን ነው ማን ነው የምለውን ራሴ ስላልጠየኩኝ ላለመዋሸት ይህንን ቢያልፈኝ ነው የምልህ።
አንድ የመጨረሻ ጥያቄ፣ ምናልባት የግል ሐኪሞቻቸውን ማግኘት ችለው ከሆነ የደንበኞቹን አቶ ጀዋሪና አቶ በቀለ አሁን ያሉበት ሁኔታ ምንድን ነው ይላሉ? ምንድን ነው አስጊው ነገር? ምንድን ነው ሊሆን የሚገባው ብለው ይመክራሉ ዶክተሮቻቸው?
Well፣ አግኝቻቸው እንግዲህ አሁን ስወጣ በረራ ነው ያገኟቸው። Technically የ blood laboratory ልንሄድ ነው ያለው፣ ግን አሁን ባለው ሁኔታ ጀዋር extremely ታሟል። Required, is recommended to be admitted to hospital የሚል ነው። ሆስፒታል መሄድ እንዳለበት ያለ ነው የሚል አቋም ነው ለእኔ የገለጹልኝ።
ቀጣይ የችሎት ቀን መቼ እንደሆነ ሊነግሩን ይችላሉ?
ስለዚህ የካቲት 22።
ምን አሁን ቀጣይ የችሎት ላይ ምን እንዲሰማ ነው የሚጠበቀው?
እሱ እንግዲህ በእነሱ ጤንነት ላይ ይወሰናል፣ ይመሰረታል። ጤንነታቸው ላይ መሰረት ይሆናል።
ከዚህ በተጨማሪ የኦኤምኤን ጋዜጠኛ የሆነውና በዞን 8 ማረሚያ የሚገኘው የአቶ መለሰ ድሪብሳ ባለቤት ወይዘሮ ታደለች መርጋን በስልክ አግኝተናት ነበር። በረሃብ አድማ ላይ የሚገኘው ባለቤቷን ትናንት ተዳክሞ እንዳገኘችው ለቢቢሲ ተናግራለች።
ሳምንት ይሆናቸዋል። በእርግጥ ቀኑን exact አላውቅም፣ ግን ሳምንት ይሆናቸዋል። ትናንት ሄጄ ነበር። ትናንት ከሰዓት አይቼው ነበረ። በጣም ደክሞት ነው ያለው። ምግብ ያው ይዤ እንዳልሄድም በስልክ ነግሮኝ ነበረ። ምግብ ልሞክር ብዬ ትንሽ እንኳን ይዤ ሄድኩኝ። ሊቀበለኝ አልቻለም። ከማንም አይወስዱም፣ ምግብ አይቀበሉም። ያው ደክሞታል በጣም።
የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ የረሃብ አድማው ተከሳሾችን የከፋ አደጋ ላይ ሊጥል ስለሚችል የቅርብ ክትትል ማድረግ እንደሚያስፈልግ መግለጻቸውን ኮሚሽኑ ባሳለፍነው አርብ ባወጣው መግለጫ አስነብበዋል። ከቢቢሲ ራዲዮ የአማርኛ ቋንቋ ስርጭት ጋር ናችሁ። ዜናዎች ላሰማችሁ። ሱዳን ከኢትዮጵያ ጋር ባላት የድንበር ውዝግብ የተነሳ ጦርነት መክፈት እንደማትፈልግ አስታውቃለች። የሱዳን የሽግግር መንግስት ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ ሱዳን ወደ ጦርነት ያለ መግባት የጸና አቋም እንዳላት ተናግረዋል። ጠቅላይ ሚኒስትር ሐምዶክ ይህንን ያሉት እሁድ ዕለት በፊንላንድ የውጭ ጉዳይ ሚኒስትር የተመራውን የአውሮፓ ልዑካን ቡድን ተቀብለው ባነጋገሩበት ወቅት ነው። ደቡብ አፍሪቃ ዜጎቼን አልከትብም ብላለች። ደቡብ አፍሪካ በቀጣይ ሳምንት አስትራዜኔካ ሰራሽ የኮቪድ ክትባት ለዜጎቿ ለመስጠት የያዘችውን ሀሳብ መሰረዟን አስታውቃለች። ደቡብ አፍሪካ ከዚህ ውሳኔ የደረሰችው አስትራዜኔካ የተሰኘው ክትባት በሀገሪቱ የተከሰተውን አዲስ የኮሮና ቫይረስ ዝርያ መከላከል ላይ አመርቂ ውጤት ባለማሳየቱ ነው። ምንነቱ ያልታወቀ በሽታ በታንዛኒያ ደቡብ ምዕራብ አካባቢ መከሰቱን የሀገሪቱ መገናኛ ብዙኃን ዘግበዋል። የአካባቢው የጤና ኃላፊዎች እንዳረጋገጡት በዚሁ ምንነቱ ባልታወቀ በሽታ ምክንያት ሰዎች መሞታቸው ተነግሯል። ከሚታመሙት ሰዎች ብዙዎቹ ወንዶች መሆናቸው የተገለጸ ሲሆን በሽታው ከጉበት ጋር የተያያዘ ነው ተብሏል። የአሜሪካው ፕሬዝደንት ጆ ባይደን ኢራን በአውሮፓውያኑ 2015 የተፈረመውን የኒውክሌር ስምምነት ካልተገበረች ማዕቀብ እንደማያነሱላት ተናግረዋል። አሜሪካ ኢራን ላይ የጣለቻቸውን ማዕቀቦች ከኢራን ጋር ለመነጋገር ስትል እንደማታነሳ ከሲቢኤስ ጋር ባደረጉት ቃለ ምልልስ ገልጸዋል። የኢራኑ መሪ አያቶላ አሊ ካምኒ በበኩላቸው ኢራን ስምምነቱን የምታከብረው አሜሪካ ማዕቀቡን ስታነሳላት ነው ብለዋል። ጥቁር ወርቅ በሚባል የሚታወቀው ነዳጅ ባለፉት ጥቂት ወራት ከ50% በላይ ጭማሪ አድርጎ የአንድ በርሜል ነዳጅ ዋጋ $60 ደርሷል። የነዳጅ ዋጋው ባለፈው ዓመት የተከሰተውን የኮሮና ቫይረስ ወረርሽኝ ተከትሎ በታሪክ ዝቅተኛ የተባለውን ዋጋ አስመዝግቦ ነበር። ተጨማሪ መረጃዎች ድረገጻችን ላይ ያገኛሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መቀለ ላይ የመጀመሪያ ቢሮውን ከፍቷል። ይህንን አስመልክቶ ከፓርቲው ቃል አቀባይ ናትናኤል ፈለቀ ጋር ቆይታ አድርጊያለሁ።
ክልል ጽሕፈት ቤት ስንከፍት የመጀመሪያችን ነው። ግን ክልል በማደራጀት ደረጃ ከዚህ በፊት በ9 ምርጫ ወረዳዎች ላይ እንቅስቃሴ ስናደርግ ነበር። አባላቶችን አደራጅተን የምርጫ ወረዳ ስንቆጥርና 435ም ስንል ትግራይ ውስጥ ያሉንን 9 የምርጫ ወረዳዎች ጀምረን ነው። አሁን ግን የምርጫ ወረዳ ማዋቀር ብቻ ሳይሆን ጽሕፈት ቤት መክፈት ችለናል። በተቻለን አቅም ደግሞ ትግራይ ክልል ውስጥ የሚገኙ 38ቱም የምርጫ ወረዳዎች ውስጥ መዋቅር ለመዘርጋት እንሰራለን ማለት ነው።
ቅርንጫፉን አሁን ለመክፈት ለምን አሰባችሁ? አሁን ካለው ሁኔታ አንጻር ነው ይህንን የምጠይቅህ። ትግራይ ክልል ካለው ግጭት አንጻር ኢዜማ ቢሮውን ትግራይ ክልል አሁን መክፈቱ ትክክለኛው ጊዜ ነው ብሎ ያስባል?
በእርግጠኝነት የፖለቲካ ፓርቲ የሚሰራው ስራ በፖለቲካ አመለካከት ዙሪያ ማህበረሰቡን ማሰባሰብና ያሉ የፖለቲካ ማህበራዊና ኢኮኖሚያዊ ችግሮችን ለማቃለል አማራጮችን ማቅረብ፣ ከዛ ደግሞ እነዛን አማራጮች ተግባራዊ ለማድረግ የፖለቲካ ስልጣን ውድድር ሲኖር በሰላማዊ መንገድ መወዳደር ነው። ያንን ለማድረግ መዋቅር መዘርጋት፣ ጽሕፈት ቤቶች መክፈት በጣም አስፈላጊ ነገር። አሁን ትግራይ ክልል ውስጥ መንግስት ከወሰደው የህግ የማስከበር እርምጃ ጋር ተያይዞ አስቸጋሪ ሁኔታ እንዳለ እንገነዘባለን። የህዝቡ አንገብጋቢ ጥያቄዎች መመለስ እንዳለባቸው፣ ሰብአዊ እርዳታ በጣም በፍጥነት መዳረስ እንዳለበት እናምናለን። ያ ማለት ግን ሌሎች ስራዎች በሙሉ መቆም አለባቸው የሚል አይደለም። በተቻለ መጠን እነዚህን activity ዎች በአግባቡ እየተሰሩ መሆኑን በቅርበት መከታተል ያስፈልጋል። ጉድለቶች ካሉም እነዛን ጉድለቶች ለማስተካከል ግፊት ማድረግ ይጠይቃል። ለዛ ደግሞ ቅርብ ሆኖ መገኘቱ በአካባቢ ላይ እንቅስቃሴ ማድረግ መቻሉ በጣም አስፈላጊ ነው ብለን እናምናለን።
ከአመት በፊት ወይም ከዛም በላይ ሊሆን ይችላል ኢዜማ መቀለ ከተማ ላይ ውይይት አካሂዶ ነበረ ካልተሳሳትኩኝ አይደለ?
ልክ ነው። 2012 ዓመተ ምህረት።
የዛኔ የእናንተ ፓርቲ አባል መሆን ለሚፈልጉ ሰዎች ምዝገባ አድርጋችሁ ነበረ? ሰዎችስ ተመዝግበው ነበር?
አዎ፣ ያንን ስብሰባ ራሱ ያደራጁት የኛ መቀሌ ያሉ አባሎቻችን ናቸው። እዛ ስብሰባ አይደለም አባል መመዝገብ የጀመርነው፣ ከዛ በፊት ነበሩ። የዛኔም ግን እድሉን ተጠቅመንበታል።
ስለዚህ ቢሮ መክፈት ፈልጋችሁ መክፈት ያልቻላችሁት በጊዜው የነበረው አስተዳደር ወይም የህወሓት አስተዳደር ስለከለከላችሁ ነው?
በግልጽ ክልከላ አልነበረም። ግን በተለያየ ቦታ ተንቀሳቅሰን ማህበረሰቡን ስናናግር ለእኛ ፓርቲ ቢሮ ማከራየት እንደማይፈልጉ ወይም ደግሞ በግልጽ እንደዛ ባይነግሩንም የፍራቻ ስሜት እንዳለ ተረድተናል። ስለዚህ ያ ስሜት አሁን ተወግዷል። ለዛም ነው ቢሮ ማግኘት የቻለው።
እንግዲህ እንደሚታወቀው ትግራይ ክልል ውስጥ ከሌላው የኢትዮጵያ ክፍል በተለየ በሚቀጥለው ግንቦት ምርጫ አይካሄድም፣ በጥቂት ጊዜያት ይዘገያል ብሏል የኢትዮጵያ ምርጫ ቦርድ። ይህ እንቅፋት ይሆናል ብላችሁ ታስባላችሁ? አሁን ለምታደርጉት እንቅስቃሴ ምናልባት የምርጫው መዘግየት በትግራይ ክልል?
እኛ ለምናደርገው እንቅስቃሴ የተለየ እንቅፋት የሚሆን አይመስለኝም። ያለው ሁኔታ ለሁሉም የፖለቲካ ኃይሎች እኩል ይመስለኛል። እንዳልኩት ቅድሚያ መሰጠት ያለባቸው ጉዳዮች አሉ። ከዚህ ከሰብአዊ እርዳታ ጋር ተያይዞ የክልሉ የጸጥታ መዋቅር መልሶ የማዋቀርና ስራቸውን በአግባቡ መስራት የሚችሉበት ደረጃ ላይ ማድረስ እና አስተማማኝ ሰላምና መረጋጋት በክልሉ ማምጣት ቅድሚያ ተሰጥቶት ሊሰራ የሚገባ ስራ ነው። ያ ሳይሆን ወደ ምርጫ እንዲሁ ዝም ብሎ መሄድ በኋላ ላይ ችግሩ ከፍተኛ እንደሚሆን እንገነዘባለን። ያንን ታሳቢ በማድረግ ምርጫ ቦርድ የወሰነው ውሳኔ ትክክል ነው ብለን ነው የምናስበው። ግን ደግሞ ምርጫ መገፋቱ ተለይቶ ለኢዜማ የተለየ እንቅፋት የሚሆንበት ምንም ምክንያት የለም። ስለዚህ ያንን እንደ ችግር አናየው። ቢሳካና ምርጫው ከሌላ የሀገራችን አካባቢ ሲካሄድ አብሮ ቢካሄድ ጥሩ ነበረ። ያንን ግን የሚፈቅድ ሁኔታ ስለሌለ እሱ እስኪስተካከል ድረስ እንግዲህ የሚጠበቅብንን እያደረግን እንቆያለን።
አንዳንድ ሰዎች እንግዲህ ይህንን እምልህ ከማህበራዊ ሚዲያ ላይ ካገኘኋቸው ሀሳቦች ተነስቼ ነው። ኢዜማን ከመንግስት ጋር እንደው ተመሳሳይ ነው የሚል ሀሳብ ያነሳሉ። ጥያቄ እንኳን ተመሳሳይ ነው አይደለም ሳይሆን ይህ ጉዳይ በተለይ ትግራይ ውስጥ አሁን ካለው ሁኔታ አንጻር ነገሮችን ያከብድብናል ወይም ፈተና ይሆንብናል የሚል እምነት አላችሁ?
እኛ በየትኛውም አካባቢ ከማህበረሰቡ ጋር ባለን engagement እንደዚህ አይነት ነገሮች እንዲሁ አንዳንድ ቦታ እንዲሁ በተባራሪ ይነሱ ይሆናል እንጂ ማስረዳት የማንችለው ተግዳሮት ሆኖ አላጋጠመንም። ይሄ እንደውም እኛ ያጋጥመናል ብለን ከምናስበው በጣም ጥቂቱ ነው challenge ብለን ነው የምናስበው። ግን የፖለቲካ ፓርቲ ሆኖ መንቀሳቀስ ራሱ ከባድ ተግዳሮቶች ይዞ ይመጣል በየትኛውም አካባቢ። እሱን ተቋቁመን ነው እስካሁን ስንቀጥል የነበረው። ከአሁን በኋላም ስራችንን ስናከናውን የተለያዩ አይነት ተግዳሮቶች እንደሚገጥሙን አውቀን እነዛን የምናልፍበት ስትራቴጂዎች አዘጋጅተን ነው የምንሄደው። ስለዚህ አሁን የጠቀስከው ነገር ብዙ የሚያሳስበን ጉዳይ አይደለም።
በሳተላይት በፌስቡክና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። ወደ ፌስቡክ ብቅ ብትሉ BBC News Amharic በሚል መለያ ስም እንገኛለን። ለቢቢሲ አማርኛ የምታጋሩት ሀሳብ ካለ በመልእክት ሳጥናችን ያኑሩልን። ካሌብ ሞገስ አብሬያችሁ ቆየሁ።